ሰላም ሰላም።
እንዴት ነህ? እንኳን ደህና መጣህ።
አልሐምዱሊላህ።
Okay እሺ። እንዴት ነው ሰይጣን በእናንተ በአማኞች ላይ ስልጣን አለው ብለህ ታስባለህ ወንድማችን?
የምን ስልጣን?
ስልጣን በቃ ማንኛውም ስልጣን የማሳሳት ምናምን የመፈተን ብዙ የመሳሰሉት ኃጢአት የማሰራት ስልጣን አለው ብለህ ታስባለህ?
ያው አለው ብዬ ቢያስቡት በኩል እኛን ለማሳሳት እንትን ይላል። አዎ።
Okay። ስለዚህ በእናንተ ላይ ስልጣን አለው ማለት ነው።
ለእኛ ጠላት ነው ማለት ነው። ስልጣን አለው ሳይሆን ለእኛ ጠላት መሆኑን ነው የምናውቀው እኛ።
እኮ ለምሳሌ ዝሙት ቢያሰራህ ወይ ደግሞ ወንጀል ኃጢአት ቢያሰራህ ከሱ የተነሳ ከሰይጣን የተነሳ ነው ብለህ ነው የምታምነው አይደለ? ሰይጣን በእናንተ ላይ ባለው ስልጣን ነው አይደለ? እንደዛ የምታደርገው አንተ።
አላህ እሱ ሲጀመር አላህ አይወደውም። እኛን ወደ እሱ እንትን ለማድረግ እኛን ያሳስታል። ታውቃለህ።
እኮ ጥያቄን ሰምተዋል፣ ተረድተዋል ጥያቄን?
አዎ እየሰማሁ ነው።
እኮ አላህ በእናንተ ላይ ስልጣን አለው።
አላህ
አላህ አይወደውም ነው ያልከው ወንድማችን?
ሰይጣንን አላህ አዎ፣ ከአላህ ውስጥ ከአላህ ግቢ ውጭ ነው እሱ በዚህን ሰዓት ማለት ነው። እኛን ለማሳሰት።
Okay፣ አላህ ሰይጣንን አይወደውም። ስለዚህ ለምሳሌ ምን ብሏል መሰለህ አላህ አንድ ጊዜ ምን ብሏል መሰለህ? ለነቢያትና ለሰዎች ሁሉ ከጋኔንና ከሰዎች የሆኑ ጠላትን ሰይጣናትን ጠላት አደረግን ይለዋል። ባይወደው ነው ለእናንተ ሰይጣን የመደበላችሁ አላህ?
አላህ እኛን መደበ ሳይሆን እሱ ይገዛ። መጀመሪያ ሰይጣን ከኛ በፊት ሰይጣን ለአላህ ይገዛል ነበረ መጀመሪያ።
ቀጥል።
ከዛ ከሱ ግብ ውጭ ሆኖ እኛን ደግሞ ወደ እሱ እንትን ለማድረግ በጣም ከባድ ስራ ውስጥ ነው ያለው።
ገብቷችኋል የሚለው ወገናችን?
እሱም የገባው አይመስለኝም።
ያ አልገባም ይመስለኛል። አችልም አማርኛ ወይ ይከብዳል መሰለኝ ወንድም።
አይ አማርኛ ትንሽ እኔ የምለው
Okay። አይ ጥያቄውን understand ካረከውና ከተረዳ መመለስ ትችላለህ። ካልሆነ
አሁን ምንም የማያውቅ እውቀት የሌለው ሰው ከምትጫወቱ ማለት ነው እና ኡስታዞችን ቀጥታ ድረስ ከእነሱ ጋር ለምን አትጋፈጡም? እነ ዩሱፍ እና ትንሽ ትላልቅ አሊሞች አሉ።
አንተ ምንድን ነህ? አሊም ነህ ኡስታዝ ነህ አንተ?
እኔ ምንም ቁርአንም አልቀረውም። በቃ እንደዛ ነገር ነኝ። ሙሉ እውቀት የለኝም። ለምሳሌ ነው
እና እኛ አሁን እዚህ ጋር ጥያቄ ስንጠይቅ አሊም ወይም ኡስታዝ ካለ ብለን ነበር ያስገባነው። አንተ ደግሞ guest ስትልክ አሊም ወይ ኡስታዝ መስለን ነበር እና ምን ልታደርግ ገባህ? ላትመልስ ለመማር ነው?
ልታለግባ ለምን ውሸት ታወራላችሁ?
አዎ ለመማር ነው። ወይ ለመመለስ ነው የገባኸው ወይስ ለመማር?
ለምንድን ነው ውሸት የምታወሩት?
ለመመለስ ነው የገባኸው? ለመማር ነው የገባኸው?
ምንም የማያውቀውን ለምን ምን የምትጫወቱት? ቀጥታ እነሱ ጋር እነሱ አሁን እናንተን እየጠሩ ነው።
ለመመለስ ነው ለመማር ነው የገባኸው? አንተ የገባኸው ለምን?
አምጡልን አምጡልን ወይም ቤታቸውን እንሄዳለን እያሉ ነው። ለምሳሌ እነሱ እናንተ ምንም የሚያውቀውን ህዝብ
ሂድ፣ ጆሮን ጎትተህ ጆሮን ጆሮአቸውን ጠምዝዘህ አዳምጥ አዳምጥ።
ማይሆን ነገር
ጆሮአቸውን ጠምዝዘህ ይዛቸው ነው ሂድ። አንተ ምን ልታደርግ ገባህ እዚህ?
እሱ በእነሱ እውቀት ነው እንዴ ጀነት የሚገባው?
ያ ሁልጊዜም እኮ እስልምና ቲፎዞ
ሳያምንበት ነው እንደ የሚከተለው? እምነቱን ሳያውቀው ነው የሚከተለው ወይስ በኡስታሶች እምነት ነው ጀነት የሚያገኘው?
ቲፎዞ ነው። ሁልጊዜ የቲፎዞ ሃይማኖት ነው። በቃ እኮ ሃይማኖት ለዛ ነው ግለሰቦቹ ሀሳብና ትምህርት ሳይሆን የሚፈልጉት መደገፍ ብቻ። አላሁ አክበር እያልክ መንጫጫት። ለምን ትምህርት ላይ focus አታደርጉም? ለምን ሀሳብ ላይ focus አታደርጉም? ሙስሊሞች ይሄ ከአጉል እንደ በቀቀን ነገሮችን መደጋገም ጥሩ አይደለም። ስለዚህ ሀሳብ ላይ focus አድርጉ። እዚሁ guest ላይ ሆነ ትሳደባለህ ደግሞ በጣም እኮ ነው ምን አይነት ባህሪ እንዳላችሁ በኢየሱስ። ሐሰን አሚን ገብቷል። ሐሰን አሚን ሰላም ነው?
እሺ አልሐምዱሊላህ።
እንዴት ነህ? እንኳን ደህና መጣህ። ድምፅን ከፍ አድርግ የሚሰማ ከሆነ።
እንኳን በደህና ቆያችሁ።
Okay፣ ሙስሊም ነህ?
አዎ።
Okay፣ ኢብሊስ በእናንተ ላይ ስልጣን አለው? ቆይ መጀመሪያ ከዛ በፊት ለሰላት ስትሰግዱ ጎንበስ ስትሉ ሰይጣን በቂጣችሁ ውስጥ ይነፋባችኋል?
እስቲ ማስረጃ ስጠኝ። እስቲ አሳይ ማስረጃ።
አይ ይነፋባችኋል አይነፋባችሁም እኮ ነው ያልኩህ።
ማስረጃው አሳይ።
ጥያቄ ነው የጠየቅኩህ ወንድማችን፣ ይነፋብናል ወይም አይነፋብንም ማለት እኮ በቂ ነው። ትመልሳለህ። ከዛ በኋላ ማስረጃ የምትፈልግ ከሆነ ማስረጃ ይወጣላል። ይነፋብሃል። አንተ አሁን ለሰላት ጎንበስ ስትል ሰይጣን ፈስን ፈስተህ አታውቅም ወንድማችን?
የሌለ ፈተና ተማሪ ይፈትናል እንዴ?
እኮ ሰይጣን እናንተ ነፍቶብህ ፈስን ፈስተህ አታውቅም ሰላት ላይ ስትሆን?
እና እኔ ሳላየው እንዴት ነው የምፈትነው ፈተና?
እኮ አይ ነብይ የተናገረው ነው እየጠየቅኩ ያለሁት።
አሳየኝ፣ አሳየኝ፣ አይኔ ያለኝ እኮ አሳየኝ።
ባሳይ ምን ታደርጋለህ? እስልምና ለቀህ ትወጣለህ? መሐመድ ሐሰተኛ ነብይ ነው ትላለህ?
አሳየኝ እስቲ።
ሐሰተኛ ነብይ ነው ትላለህ ወይ? ባሳይህ ጥያቄ እንድትመልስልኝ ፈቃደኛ ስላልሆንክ ማለት ነው።
አንተ እኮ የምታወራው የሌለ ነው እንጂ ብታሳየኝ ያለ ነው የምልህ። በቃ
እኮ ባሳይ ምን ታደርጋለህ? ባሳይህ
እስቲ አሳየኝ ነው ያልኩ።
እኮ ባሳይህ እስልምና ለቀህ ትወጣለህ ወይ? ባሳይህ መሐመድ ሐሰተኛ ነብይ ነው ትላለህ? ወንድማችን ቀላል እኮ ጥያቄ ነው የጠየኩህ። መጀመሪያ የጠየቅኩህን አልመለስክም። ከዛ ሁለተኛም ስጠይቅህ አትመልስም፣ መመለስ አትፈልግም። ለምንድን ነው?
ስማ ስማ፣ እኔ የምልህ
ቀጥል አንተም።
እና በቃ እኔ የምልህ አሁን አንተ አቤት።
ሐሰን ሰላም ነው፣ እንዴት ነህ?
አለን አለን።
መልካም። እኔ ጥያቄው በደንብ ሰምተዋል?
አዎ።
ያ ሴጣን አፍንጫ ውስጥ ያድራል ብለህ ታምናለህ? ጠዋት ጠዋት ሶስት ጊዜ ablution ታደርጋላችሁ አይደለ? አፍንጫችሁ ሶስት ጊዜ ውሃ እየጨመራችሁ ማስወጣት።
ሴጣን አይተህ ታውቃለህ አንተ?
ምን አላየውም። ጠዋት ከእንቅልፋችሁ ስትነሱ
እኔ ያላየህ ነገር እንዴት ትጠይቀኛለህ? እኔ አላህ አይደለም ሁሉን ነገር የማየው።
ችግር የለውም። ጠዋት ከእንቅልፋችሁ ስትነሱ ሶስት ጊዜ አፍንጫችሁ ውስጥ ውሃ ትጨምራላችሁ።
እኔ ማለት ነው ሴጣን አላየሁትም። ነጭ ነገር ነው የሚለብሰው፣ ጥቁር ነው ምን ይሁን አላየሁትም፣ አላውቅም። እሱ
ነብዩ ግን አይተውታል አይደለ?
ነቢዩ ሙሐመድም ያየ ሰው የለም፣ ኢየሱስ ክርስቶስ ያየ ሰው የለም።
ነብዩንስ ያየው ነብዩ ሴጣንን አይቷል እንዴ?
አሁን አንተ የምትለው ነገር የሌለ ነገር ነው። በቃ አንተ ያላየህ ነገር ትሰብካለህ።
ሙሐመድ ምን አለ መሰለህ፣ አንድ ቀን መስጊድ ውስጥ እያለሁኝ ጸሎት ላደርግ ጸሎት ላደርግ ስል ሴጣን መጣ አለ።
ስማ ስማ፣
ሴጣኑ መጣና አናደደኝ አለ። ከዛ ማንቁርቱን ይዤ አነኩት አለ። ከዛ እናንተ እንድታዩት ላስረው ነበረ፣ ነገር ግን አሳዝኖኝ ረግሜው የተዋረደ ሆኖ እንዲሄድ አደረግኩት አለ። ያን ያሳይቷችሁ ቢሆን ኖሮ እኮ አስሮት አትቸገሩም ነበረ። Anyways እሱን ላሳየ እንደዛ አለበትን ሴጣን ያየ የለም ደጋግመህ ስላልክ ሊያሳያችሁ ፈልጎ ነበር። ሙሐመድም አንገቱ ማንቁርቱን ይዤ አሰርኩት አለ። ላሳይ እሱን ሙሐመድ ከሰይጣን ጋር ታግሎ ማንቁርቱን አንቆት አስሮ የመስጊዳ እንትን ምሰሶ ላይ ሊያስረው እንደነበረ።
ድርቀት።
Mute ነህ እያወራህ ከሆነ ሁሴን።
ለመመለስ ፈቃደኛ
ሙስሊም አይመስለኝም ልጁ ከንግግሩ። ምክንያቱም ክርስቶስንም ያየ የለም፣ መሐመድንም እሱንም ማንም ያየ የለም። ይህ አማኝ ነገር መሰለኝ ከንግግሩ።
ኧረ ሙስሊም ነው።
ጠይቁት
አልሐምዱሊላህ ብሎ አልሐምዱሊላህ ብሎ
ገብቼ check አድርጌ ነበር።
አይ አልሐምዱ ሙስሊም ነኝ አለ እኮ። ሙስሊም ነህ ሀሰን?
እኔ የምልህ ሙስሊም ነኝ ግን ማለት ነው። አንተ የምትለኝ ነገር ይኸው ይሄ ጽሁፍ እንደዚህ እንደዚህ ይላል እንጂ እንደዛ አይደለም ሰው የምትጠይቀው።
ሀሰን በቃ mute አድርግና እንዴ ተቀመጥ። በቃ ረፍ፣ በቃ ይቅርብህ፣ አታውራ። ወይ ጥያቄ መልስ ወይም ደግሞ mute አድርገህ ተቀመጥ።
እችኛዋን ቀልድ አንዴ እናንብባት። በቃ አንደኛዋን ቀልድ እናንብባት። መሐመድ ሴጣንን አንገቱን ጋር የተናነቀበትን አንዴ ክፈተው። ሳሂህ አልቡኻሪ 12:10።
በአረበኛ።
ታነብልናለህ?
አንብበው አንተ፣ አንብበው አንተ።
እኔማ ማነብ ከሆነ እንደፈለገኝ አነባለሁ። ማን ያዘኛል? Alright፣ ቀጥል ክርስቲያን።
Okay፣ እሺ፣ እያዳመጣችሁ አንዴ ትንሽ የምታስቅ ሐዲስ ነች።
ቁርአን በአማርኛ አልወረደም።
የአማርኛ ነው። ኧረ በኢየሱስ!
አማርኛም እንግሊዝኛም አዳም ሲፈጠር
በቃ በቃ፣ እንደ mute አድርግ፣ mute አድርግ።
Okay፣ አላህ አረብ እንግሊዝኛ አይችልም? አላህ እንግሊዝኛ አይችልም? አማርኛ አይችልም? አላህ በአረብኛ ብቻ ነው የሚያወርደው።
ቀጥል ክርስቲያን፣ አንብበው።
Okay እሺ፣ ሳሂህ አልቡኻሪ 1210 ላይ ያለ ሐዲስ ነው። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the Prophet once offered the prayer and said፣ አንድ ቀን ሙሐመድ ሰላት እያደረገ እንደዚህ ያለ ይላል፣ "Satan comes in front of me and try to interrupt my prayer." ሰይጣን አንድ ቀን ጸሎት ሳረግ ወደ እኔ መጣና ጸሎቴን ሊረብሽ ፈለገ። በጸሎቴ መካከል ሊገባ ፈለገ። Imagine እንግዲህ ሰይጣን ሙሐመድ ጋር ሄዶ ማለት ነው።
የሰማኝ ነው።
Mute አድርጋ እንዴ please።
የሰማኝ ነው።
የሙስሊሞች ነብይ ሰላት እያደረገ እየጸለየ ሰይጣን መጥቶ ሊረብሸኝ ሞከረ አለ። But Allah gave me an upper hand on him and I choked him። ከዛ በኋላ አላህ በሱ ላይ ኃይሉን ሰጠኝና ማንቁርቱን ያስኩት አለ። ማሻአላህ፣ የሙስሊሞች ነብይ በጣም ጎበዝ ነው። ሰይጣንን ማንቁርቱን ያዘው። No doubt I thought of tying him one of the pillar of the mosque። Imagine፣ መስጊድ ውስጥ ነው፣ ሰይጣን ገብቷል። ሙሐመድ ሰላት እያደረገ ነው። ሰይጣን ሙሐመድን interrupt ለማድረግ እየሞከረ ነው። አላህ ደግሞ ኃይሉን ሰጠውና ሙሐመድ አነቀው መስጊድ ውስጥ። ይኸውላ መስጊድ ውስጥ ነው የሚፈጠረው። ከዛ በኋላ ምን አለ ሙሐመድ? "I thought of tying him one of the pillar of the mosque." በመስጊዱ በአንደኛው ምሰሶ ላይ ይላል። በመስጊዱ በአንደኛው ምሰሶ ላይ ላስረው ፈልጌ ነበር። Till you get up in the morning and see him፣ ጠዋት ተነስታችሁ እስክትመለከቱ ድረስ በመስጊዱ ምሰሶ ላይ ላስረው ነበረ ፈልጌ ነበር። ከዛ ምን አለ? Then I remember the statement of the Prophet Solomon። ከዛ በኋላ የሱሌማንን የተናገረውን አስታወስኩና ለቀኩት። ይሄ በነገራችን ላይ እስልምና ውስጥ ብቻ እንደዚህ አይነት እንትን ያለው። እሺ guys፣ እስልምና ውስጥ ብቻ፣ ከእስልምና ውጭ እንደዚህ አይነት ተረት አታገኙ። ምን ያህል deceive እንደሚያደርጋቸው።
በቃ እንትን አለኝና በቃ አሳዘነው። እንትና ተዛ ለቀቀው። ላሳያችሁ ነበር። እኔ እሱ እኮ ሊያሳያችሁ አስቦ ነበር፣ ግን የሱሌማን ታሪክ ትዝ አለው እና ረገመውና humiliated ሆኖ ሄደ አይደለ የሚለው። ግን Allah made him Satan return with his head down። አላህ ጭንቅላቱን አጎንብሶ ሴጣኑ እንዲሄድ አደረገው አለ። አሳዘነው።
Shame ይዞት እኮ።
Shame አስያዘውና አንገቱን ደፍቶ አንተ የሆነ እንዴት ነው እሱ እነኚህ ቀፋዮች ምናምን ገጥመውሻል bro፣ እንዴት ነሽ ምናምን ነገር፣ እስኪ እንዴት ነሽ፣ ጭንቅላታቸውን ደፋ አድርገዋት አንገታቸውን ምናምን ነገር አንድ እጃቸውን ኪሳቸው ይከቱና የሆነ የሻይ ምናምን ነገር እስኪ ወረድ በይ ምናምን ነገር እንደሚሉሽ ቢጤ ማለት ነው። እንደዛ አንገቱን ደፍቶ ሴጣኑ ሄደ። ይቀልደው የለ እንደ ሰውየው። ምክንያቱም በቃ መረጃ እንትና አትልማ፣ ተዛ እንደዛ ይሄዳል አልሄድክም ብለህ አትጠይቀውም። በጣም የገረመኝ ግን ምን እንደሆነ ታውቃለህ?
ሱረቱ በቀራ የተቀራበት ቤት ውስጥ እንኳን ሴጣን አይገባም የሚል ደግሞ ሌላ አስተምሮ አለው። ስለዚህ ይሄ ሴጣን የገባው ደግሞ መስጊድ ውስጥ ነው። መስጊድ ውስጥ ቁርአን ተቀርቶ አያውቅም እንዴ? እርስ በርሱ እንዴት እንደሚላተም እኮ ማለት ነው ሰውየው። ግን ከምንም በላይ ይችኛውን አዲስ አንዴ ጋብዛት፣ ቡሃሪ 608 ድገማትና ሰውየው በቃ ያወራዋል። መልሶ ደግሞ እያንዳንዱን ከሴጣን ጋር ነው የሚያያይዘው። እያንዳንዱን ከሴጣን ጋር ያያይዘዋል ማለት ነው። ግን ከባድ ነው። የሆነ ነገር obsessed ስትሆኑ by the way ኃጢአት የምትሰሩት ኃጢአት ራሱ በእርግጥ የድፍረት ኃጢአት አለ። የድፍረት ኃጢአት ስትለማመደው ኃጢአት መሆኑን ትረሳዋለህ ማለት ነው። አንዳንዴ ደግሞ ኃጢአትንም የሆነን ነገር በጣም መፍራት በራሱ ችግር ነው። Solution ከምታመጡ ይልቅ ለዛ ነገር ተደጋጋሚ victim እንድትሆኑ፣ በዛ ነገር ተደጋጋሚ happen እንዲያደርግባችሁ ያደርጋል። Solution ከማበጀት ይልቅ ለዛ ነገር ባሪያ ትሆናላችሁ፣ ተገዢ ትሆናላችሁ ማለት ነው። ማቆም ካለባችሁ የሆነን ነገር ማቆም ነው። So ሙሐመድ በተደጋጋሚ ስለ ሴጣን የሚያወራበት ምክንያት በዛ ነገር የደረሰበት trauma እንትኑ ነው። ይሄ ምንድነው እሱ ብቻ ከመጀመሪያ ጀምሮ ለዚህ ነው አጋንንት የያዘኝ ይመስለኛል፣ ራሴን እንዳላጠፋ ፈራለው፣ ገጣሚ የሆንኩ ይመስለኛል፣ የተቆጣጠረኝ ይመስለኛል እያለ በቃ የተጠላው ከፍጥረታት ሁሉ የተጠላው እየመሰለኝ ነው፣ ተቆጣጥሮኛል ምናምን ይላል። ገና ከጅምሩ መገለጡ የመጣለት ጊዜ ካያችሁ እንደዛ ነበር ሲል የነበረው። አደፋፍረው ገፋፍተው ከድጃና ወረቃ በግድ ነብይ ነህ አሉት እንጂ ከዛ በኋላ ለመደው፣ ከአጋንንቱ ጋር ህብረት አደረገ ማለት ነው። Anyways ግን ምንድነው እሱ ቅድም እንዳልኳችሁ ቁርአኑ ከተቀራበት ቤት ውስጥ በፍጹም ሴጣን አይገባም ይለናል። መልሶ ደግሞ መስጊድ ውስጥ ጸሎት እያደረግኩ ሴጣን መጥቶ ፊቴ እንትን ሲል ማንቁርቱን ይዤ ተናንቄ ያሸነፍኩትና አስሬው ጠዋት ላሳያችሁ ነበር ስትመጡ የታሰረበት ነገር ግን ቃይ ትዝ አለኝና ሴጣኑ አንገቱን ደፍቶት አጎንብሶ እንዲሄድ አስደረግኩት። እሺ እችኛው ሐዲስ ደግሞ ምን ትላለች? አይደለም ቀጠል ትንሽ አንብባትና።
Okay፣ እሺ፣ ሳሂህ አል ቡኻሪ 608 ላይ ያለ ሐዲስ ነው። ይሄ ደግሞ አቡ ሁሬራ እንደተረከው ይላል። Narrated አቡ ሁሬራ፣ Allah's Messenger said፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ "When the adhan is pronounced, Satan takes to his heel and pass wind with the nose during the flight in order to not hear the adhan." ምን ይላል? የአላህ መልእክተኛ እንደዚህ አሉ፣ ሰይጣን የአዛንን ድምፅ በሚሰማበት ጊዜ ቁርጭምጭሚቱን ይዞ ፈሱን እየፈሳ በሚደብር ድምፅ ይበራል፣ እየበረረ ይሄዳል። ለምን? አዛኑን ላለመስማት።
አሁን imagine አዛኑን ሲሰማ ፈሱን እየፈሳ 60 ማይል አካባቢ ነው ይሮጣል የሚለው። በሌላኛው ሀዲስ ላይ ደግሞ እንደዚህ እየሮጠ ጠር እያደረገ የሚሸሽ ከሆነ ታዲያ እንዴት ነው እሱ ጸሎት እያደረገ ፊቱ መጥቶ ትንንቅ የሚገባው እሱ ጋር?
Yeah, በስመ አብ።
እንዴት ሆኖ ነው ፊቱ መጥቶ መስጊድ ውስጥ የሚገባው? እንዴት ሊያውቅ ቻለ? ገብተዋል።
Yeah, እርስ በርሱ እኮ ነው የሚጣረሰው።
በቃ ይቀልዱታል ሰውየው ማለት ነው። የሱሌማንን ቅድም ያለው ምንድን ነው? እሱ ሱሌማን ሞቶ ለስንት መቶ ዓመት ነበረ? No፣ ለአንድ ዓመት ያህል ዱላ እንደተደገፈ ቆሞ አላወቀም ማንም እንደሞተ። እንዴት እንደሚቀልድ ይኸው አጋንንቶች ጂኒዎች አላወቁም ወደ እያዩት ማለት ነው። ሱሌማን ዱላውን እንደተደገፈ፣ ሱሌማን በእስልምና ቡሃሪ 52 42 እንደሚናገረው በአንድ ሌሊት 100 ሴቶችን ነው ወሲብ የሚያደርገው። አላህ እንደዚህ በልና ኢንሻላ እያልክ ወሲብ አድርግ ብሎ የሚያስደርገው ማለት ነው ሱሌማን በእስልምና። እና ይሄ አካል ሞቶ አንድ ዓመት ሙሉ ዱላ ተደግፎ ቆሞ ይሙት በህይወት ይኑር ሚያውቅ የለም። ጂኒዎቹ አብረውት ይሰራሉ። ምን ይላሉ? እሱ አጋንንቶቹ አያውቅም ማንም። ከአንድ ዓመት በኋላ የሆነ ሚጥ መጣችና ዱላውን የተደገፈበትን በልታ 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 ከአንድ ዓመት በኋላ ዱላውን ጨረሰ፣ እንትን ቆረጠችው፣ ተሰበረ። ከዛ ክርብት ብሎ ሲወድቅ አጋንንቶች አወቁ ሱሌማን እንደሞተ። ኧረ ተረት ተረት፣ በአንድ ሌሊት 100 ሴትን ወሲብ የሚያደርግ ነብይ ነው ያለን ብለህ ሞቶ ዱላ ተደግፎ ቆሞ አንድ ዓመት ሙሉ ማንም አላወቀ እንደሞተ።
ይቀልዱታል። በቃ ማሜ ይቀልደዋል፣ እምነት ተደርጎ ይያዛል። Anyways ይመቻችሁ።
ያ ምንድነው ቅድም እንዳልከው ነው። የትልቅ የሰይጣን obsession ስላለበት ሙሐመድ እነዚህ ነገሮች በጣም ደጋግሞ አስተምሯል። በጣም ደጋግሞ ከአጋንንት ቁራኝነት ውጡ ሙስሊሞች። ይሄ ጂኒ ወንድሜ ነው፣ ጂኒ እህቴ ነው፣ ጂኒ ወሲብ ያደርገናል፣ ጂኒ ቂጣችን ውስጥ ይነፋብናል፣ ጂኒ አፍንጫችን ውስጥ ያድራል። እንደዚህ አይነት ተረቶችን እስኪ ከዚህ ከሰይጣንን በጣም ለሰይጣን ከመጨነቅ ውጡና ከዛ በኋላ ህያው እግዚአብሔርን ብቻ ኑና አምልኩ። ከዛ የሰይጣን አሰራር ምንም አያሳስባችሁ። በዚህ ልክ ስለ ሰይጣን የምታወሩ ከሆነ ሰይጣን obsession ይዟችኋል፣ የሰይጣን obsession ይዟችኋል ማለት ነው። የሰይጣን ተጽዕኖ ስር ነው ያላችሁን፣ በሰይጣን ቁጥጥር ስር ነው ያላችሁት። እያንዳንዳችሁ ሙስሊሞች ሰይጣን ተመድቦላችኋል። እንዲህ አረ በጌታ በስመ አብ አጠገባችሁ ሆኖ እንትን የሚል ሰይጣን አለባችሁ። በደም ስራችሁም ደግሞ ይዘዋወራል ያ ሰይጣን። እናንተ የሕያው የእግዚአብሔር የመንፈስ ቅዱስ ማደሪያ ናችሁ የተባለን እኛ ክርስቲያኖች ይሄ ትምህርት እንደ ተረት እንደ ቀልድ ነው የምናየው አይደል? ሁላችን of course ምንም ጥያቄ የለው። አጋንንትስ እንኳን በስምህ ተገዙልን ጌታ ሆይ ብለው እነዛ ሰባው ሲመለሱ ክርስቶስ ኢየሱስ በዚህ አትደነቁ፣ በዚህ ደስ አይበላችሁ፣ ነገር ግን ስማችሁ በሰማያት ስለተጻፈ ደስ ይበላችኋል። ሰይጣን ስለተገዙልን አይደለም፣ ሰይጣናት ስለተገዙልን አይደለም ደስታችን መሆን ያለበት። የሕያው የእግዚአብሔር ልጅ ሆነን ስማችን በሰማይ ስለተጻፈ ደስ ይበል። ሙስሊሞችስ ሰይጣን ቂጤ ውስጥ ነፋብኝ አልነፋብኝ እያለ ለሰላት ፈንደድ ሲል ዞር ብሎ እያየ ሰላቱን እንኳን በትክክል ላይ ያደርግ ነው። ፈሴ ወጣ አልወጣ ደግሞ ታውቃለህ ወይ? ፈሳቸው ካልተሰማ ችግር የለውም። Like ድምፅ ካላወጣ ሰላታቸውን መስገድ ይችላሉ። ፈሳቸው ከተሰማ ግን ድምፅ ካወጣ ወይ ከሸተተ ሰላታቸውን ያቋርጡና እንደገና ይሰግዳሉ። መሳቀቅ ለምን ትሳቀቃላችሁ? ከዚህ ሁሉ ከዚህ ስርዓት ለምን አትወጡ? ምን አሳቀቃችሁ? ገና ለገና ሰይጣን መጥቶ ቂጤ ውስጥ ሊነፋብኝ ነው ብለህ ከምትሳቀቅ ይሄን ሃይማኖት በቃ ጥለህ ውጣ። እንደዚህ የሚል ነብይ የለም፣ እንደዚህ የሚል ሃይማኖት የለም። ይሄ የሕያው የእግዚአብሔር ነብይ እንደዚህ ተረት ተረት አይናገርም። ሰይጣን አፍንጫዬ ውስጥ አስበው፣ ሰይጣን አፍንጫዬ ውስጥ ያድርብኛል ብለህ ጠዋት ከአፍንጫ ጋር ትግል ልትገባ ነው ማለት ነው። ውሃ ስታስገባ ስታስወጣ፣ ስታስገባ ስታስወጣ፣ አፍንጫን ስትነፋ ስትጎረጉር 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 ነስር በነስር ሆነ ቁጭ ትላለህ። ተፈጥሮ በሰጠ ሕግ መሰረት ራስን ንጽህናን ትጠብቃለህ፣ አፍንጫን ታጸዳለህ። አፍንጫን ስትጎረጉር ስትጎረጉር ሰይጣንን እንደ ቆሻሻ አይተህ ለማስወጣት ስትታገል አስበው እስኪ። ውጡ ከዚህ። ቆይ አንዴ mute አድርግ፣ ትቀጥላለህ፣ ትቀጥላለህ። አንዴ mute አድርግ። ከዛ በኋላ ሰይጣን ጆሮዬ ውስጥ አስበው፣ አስቡት። ሙስሊሞች አርፍደው ከተኙ በጊዜ በሰዓታቸው ካልተነሱ ምክንያት አለ አለ ነብዩ። ፍቱን ምክንያቱ ምንድን ነው አለ ሲናገር ሙስሊሞች አርፍዳችሁ የምትነሱ ከሆነ ከእንቅልፋችሁ ሰይጣን ጆሮአችሁ ውስጥ ሽንቱን ሸንቶባችሁ ነው። በኢየሱስ የሰይጣን ሽንት እንቅልፍ ያስመጣል። የሰይጣን ሽንት አላህን ያስረሳል። ጠዋት ተነስታችሁ የማትሰግዱ ከሆነ ሰይጣን እየሸናባችሁ ነው ያረፈዳችሁት። በግራ ጆሮ ነው በቀኝ ጆሮ ነው የሸናባችሁ? በየትኛው ጆሯችሁ ነው? ወይስ በሁለቱም ነው የሸናባችሁ? ከእንደዚህ አይነት አሰራር ውጡ፣ Like ውጡ። አንዲት ሙስሊም ሴት ልጅ ስትወልድ ህፃኗ ልክ ገና ከማህፀኗ ከሆዷ ሲወጣ ሲያለቅስ ወይኔ ልጄን ሰይጣን በሁለቱ ጣቶቹ ጎኖቹን ወጋብኝ ብላ ያን ህፃን ልጅ ልትሳቀቅ ነው? ምን ልትል ነው? ተፈጥሮ ባመጣው ህግ ነው ያ ህፃን ልጅ የሚያለቅሰው። ሰይጣን መጥቶ ያን ህፃን ልጅ ስለወጋው ነው። ውጡ ከዚህ፣ ምንም አያደርግላችሁ። ሰይጣን በደም ስሬ ውስጥ ልክ ደም ስሬ እንደሚዘዋወረው ይዘዋወርብኛል ብለህ የምታምን ሙስሊም ምን ያደርግላችኋል የሃይማኖት? ይሄ ሁሉ ሙሐመድ ያስተማረው አስተምህሮ ነው። ምንም አያደርግላችሁም። ይሄ ከሰይጣን ቁራኛ ውጡ፣ ከመጋኛ እስራት ውጡ። ክርስቶስ ሐሰት የሐሰት አባት ያለው አሰራር ይሄ ነው። ስለዚህ ሙሐመድ ደግሞ ይሄንን ትምህርት በጣም በመገረም ለሰሃቦቹ እየተገረመ ያስተምራል። ሰይጣንን አሰርኩት፣ ሰይጣንን ማንቁርቱን ያስኩት፣ ሰይጣንን ገረፍኩት። ዛሬ ጅኒዎች ሌሊት ጠርተውኝ ቁርአን ቀርቼላቸው አስተማርኳቸው። ከዛ እነሱ ወንድሞቻችሁ ናቸው፣ አጥንትና ኩበት በሱ እንዳትጸዳዱ የጂኒ ወንድሞቻችሁ ምግብ ነው ይህን አስተምሮ ታውቁታላችሁ? ከ610 ከሰባተኛው መቶ ክፍለ ዘመን በፊት ይህን አስተምሮ የተረገመ አስተምሮ አታውቁትም። ብቸኛ ይዞ የመጣው ይህንን አስተምሮ የአብደላ ልጅ የአቡ ጣሊብ የልጅ ልጅ ሙሐመድ ነው። ይህንን ይዞ ብቅ ያለው ምን ያደርግላችኋል? አሁን look።
እንዴት ስጠኝ።
I think ታፍናል እያወራ ከሆነ ክርስቲያን።
ላውራ።
አይሰማም? አንዴ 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 አንዴ።
ላውራ።
እሱ ነው በእናትህ እየረበሸኝ እኮ ያለው። በቃ ሀሳቤን ሁሉ አስጠፋው። ያ ምንድን ነው?
አስቀጥለው፣ ሀሰንን አስቀጥለው። እሺ።
አንድ ብቻ።
ይቀጥል። Okay እሺ፣ ጨርሼ ነበር። ቀጥል። እሺ ተቀበለው። እፎይ ደከመኝ።
ተቀበለው።
አሁን እኔ የምልህ
ሀሰን አንድ ጥያቄ ብቻ ልጠይቅህ። በቃ አንድ ጥያቄ ብቻ ልጠይቅህ።
እኔ የምልህ የምጠይቅ
አንድ ጥያቄ ብቻ ልጠይቅህ። በቃ ጥያቄ ትመልሳለህ? እሺ okay።
ጠይቅ እሺ።
ጠዋት ጠዋት ስትነሳ አፍንጫህን ሶስት ጊዜ ውሃ እያረክ እየነፋ ትታጠባለህ ወይስ አትታጠብም?
በምንድን ነው የምትታጥበው? ንገረኝ እስኪ። መታጠቡ መጀመሪያ አጀማመሩ ንገረኝ።
በውሃ ነው። በምን ትታጠባለህ? ውሃ ሶስት ጊዜ ውሃ እየነፋ አፍንጫህን ትታጠባለህ ወይስ አትታጠብም?
አሁን እኔ አንተ የምትለው ልንገርህ፣ ላስረዳሽ።
ወይኔ ትታጠባለህ ወይስ አትታጠብም? ሀሰን በጣም ቀላል ጥያቄ እኮ ነው የጠየቅኩ።
እንዴት ሰው እንዴት አፍንጫ ያጥባል? እንዴት ፊት ይተዋል?
መሐመድ አፍንጫችሁ ነው ታጠቡ ያለው። አፍንጫህን ሶስት ጊዜ ልክ ከእንቅልፍ ስትነሳ ሶስት ጊዜ ውሃ እየጨመርክ አፍንጫ ውስጥ እየነፋ እያወጣ እየነፋ እያስገባ እየነፋ ታጠቡ ብሎ መሐመድ አዟል። ይህንን የመሐመድን ትእዛዝ ታደርጋለህ ወይስ አታደርግም?
አሁን አንተ የምትለው ነገር ራሱ ለእኔ አዲስ ነው። ያላደረግኩ ነገር ነው የምትለው።
ታፍናለህ፣ አትሰማም።
ክርስቲያን ኡዱ ስታረግ በለው። ኡዱ ሲያደርግ አብዛኛውን ጊዜ አሁን ኡዱ ሲደረግ አፍንጫ ውስጥ ይታጠባል ይመስለኛል። እሱ ኡዱ ስታደርግ አፍንጫህን ትታጠባለህ አትታጠ እንዲገባው ነው የተረዳው አልመሰለኝም።
እሱ ውዱ አላለም፣ ውዱ አላለም እሱ።
ግን ኡዱ ላይ ሁሌ አፍንጫም ይታጠባል። ለምን?
ውዱ አላለም እሱ።
አፍንጫ ውስጥ ጂኒ ሴጣን ስለሚሸና ማለት ነው። ለምንድን ታዲያ ኡዱ ስታረግ አፍንጫህ የምትታጠበው?
እህቴ እሱ ውዱ አላለም።
ትጥበት አይደል? ውዱ ማለት ትጥበት አይደል እንዴ ሀሰን?
አፍንጫ ታጥባል።
ውዱ ማለት ትጥበት አይደል?
አንተ እኮ አፍንጫ ታጥባለህ ነው የምትለው እንጂ አንተ ውዱ አላልክም።
ትጥበት ነው አይደለ? ውዱ አፍንጫህን መታጠብ የአንድ የውዱ አካል ነው አይደል?
ውዱ እና አፍንጫ ማጠብ የተለየ ነው።
ወይኔ ጉዴ።
ምንም ልዩነት የለውም።
እሺ ጠዋት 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 ውዱ ታደርጋለህ ሀሰን? በቃ እሺ፣ አንዴ ጠዋት ጠዋት ውዱ ታደርጋለህ?
ጠዋት ጠዋት አይባልም። ጠዋት ጠዋት አይባልም።
እሺ በተለየ ጠዋት ጠዋት ከእንቅልፍ ስትነሳ እሺ ሙሐመድ ምን አለ መሰለህ?
የሰላት ሰዓት ሲሞላ
ቆይ እሺ ሙሐመድ
የሰላት ሰዓት ሲሞላ ውዱ ታደርጋለህ። በቃ
እሺ ልንገርህ፣ ሙሐመድ ምን አለ ጠዋት ጠዋት ከእንቅልፋችሁ ስትነሱ አለ ሙሐመድ፣ ጠዋት ጠዋት ከእንቅልፋችሁ ስትነሱ ውዱ አድርጉ፣ አፍንጫችሁን ሶስት ጊዜ ውሃ እያስወጣችሁ እያስገባችሁ እየነፋችሁ ታጠቡ አለ።
ሲሞላ ውዱ
ለምንድን ነው ይሄን ያዘዘበት ምክንያት ነው ይሄ ጥያቄ።
ነቢያችን ሙሐመድ ፍጡር ነው እንዴ? እኔ እሺ አላህ አይደለም እሱ።
Mute አድርግ በእናትህ፣ ወይ አይገባ ወይ እንትን ይል። ይሄን ለማውራት እንትን ሲለኝ ነው። በቃ mute አድርግ በእናትህ። ስማ ጉልበት የሚጨርሱ ፍጡሮች።
ጉልበት ነው።
ክርስቲያን ለምን ይገባል?
ሀሳብ ኧረ በኢየሱስ ድርቀት አዳረቀኝ በእናትህ።
ነው
ጥያቄን ጠይቀዋለሁ። መሐመድ ፍጡር ነው ይለኛል። ታውቃለህ? ለምንድን ነው የምታደርገው አፍንጫን ስለው መሐመድ እኮ ፍጡር ነው አላህ አይደለም። ኧረ በኢየሱስ ስም ከእናንተ ጋር እንዴት ነው መግባባት የምንችለው?
አሁን አግባባን አግባባን።
አግባባል ገባባን ደስ ይላል። ሁሴን እንዴት ነህ?
ደህና ደህና።
ይመስገነው። ጥያቄ ያለ ክርስትና ላይ?
አሁን የሆነ ጥያቄ ነበረኝ ግን ያው ከንሳ አላገኙትም።
እ?
ጥያቄ ነበረኝ ግን chance አላገኙትም።
Chance? Okay፣ ምንድን ነው ጥያቄ?
አሁን ሰይጣን ተፈጥሮ ነው ተፈጥሮ አይደለም?
ሴጣን የግብር ስም ነው። የግብር ስም ነው።
አልተፈጠረም?
ማንኛውም ፍጡር ነው።
ሰይጣን ሰይጣን ከምንድን ነው የተፈጠረ?
ፍጡር ነው። እሱን ከምንድን ነው የተፈጠረው? Maybe ሴጣን የግብር ስም ነው የሚለው ላይ ቅድሚያ ማውራት ይኖርብናል ይመስለኛል። So የግብር ስም ነው ካልኩ ሰውም ሴጣን ሊባል ይችላል።
አሁን እኔ የምልህ ማለት ነው። አሁን እኔ የምልህ ማለት ነው።
ስለዚህ ሳጥናኤል የተጣለውን መንፈስ ከሆነ
እሺ ንገረን፣ ከየት እንደተፈጠረ የነገርከኝ ነው ያዳመጥኩ ነው።
ያ የተፈጠረበት እንዲህ እንዲህ በሚል ሁኔታ ግልጽ አይደለም። ነገር ግን ፍጡር ነው ወይ? አዎ ፍጡር ነው።
እሺ ማን ነው የፈጠረ ሰይጣን?
ፈጣሪ ፈጥሮታል።
አሁን ኢየሱስ እግዚአብሔር ነው ፈጣሪው? ኢየሱስ ነው ፈጣሪ?
እሺ።
ወይስ ከኢየሱስ በፊት ነው የተፈጠረ እሱ?
አንተ ከእናትህ በፊት ነው የተፈጠርከው?
እዚህ ላይ እንድታስረዳኝ ነው። ከኢየሱስ በፊት ነው የተፈጠረ ወይስ እንዴት ነው? ከሰይጣን በፊት ነው ኢየሱስ የመጣ?
ሴጣንንም መላእክትንም እሱ ነው የፈጠራቸው። ኢየሱስ ነው የፈጠራቸው።
ማን?
ኢየሱስ። ኢየሱስ ነው የፈጠራቸው። ምን አለው?
ኢየሱስ ነው ሰይጣን የፈጠረ?
ያ ማንኛውም ፍጡር የኢየሱስ ፍጡር ናቸው። ማንኛውም።
ኢየሱስ ነው ሰይጣን የፈጠረ።
ሴጣን የሚለውን አጽንኦት ሰጠህበት። ሴጣን የግብር ስም ነው አልኩ። የሰጠነው በራሱ ፍቃድ ነው። መላእክት ናቸው። መላእክት ነው። ቆይ ቆይ አዳምጥ፣ ቆይ አዳምጥ።
እሺ።
ወዴት maybe ወደዛኛው ልወስደው ካሰብክ በሚል ነው። ስለዚህ እንደ እስልምናው ጠማማ አድርጎ አልፈጠረውም። ነፃ ምርጫ ሰጥቶ ፈጠረው። ነገር ግን በራሱ ፍቃድ ሰጥኗል ማለት ነው። ሰጥኗል።
እንደ እስልምና ሳይሆን እንደ እስልምና አይደለም። እንዳንተ አስረዳኝ።
እኮ እንደኛማ እየነገርኩ እኮ ነው። እንደኛማ ነፃ ምርጫ የነበረው ነበረ ሴጣን። ነገር ግን ሐሰተኛ ስለሆነ የሐሰትም አባት ስለሆነ እስተነ ጭፍሮቹ ተጣለ። ፍጡር ነው ወይ? አዎ ፍጡር ነው። ጥያቄ ምንድን ነው እዚህ ላይ ስላልሆነልኝ?
አዎ ከኢየሱስ በፊት ነበረ ነው የምትለኝ?
ኢየሱስ ነው የፈጠረው። ኢየሱስ ሁሉን የፈጠረ ነው እያልኩ ነው። በስጋ የተገለጠው ነው የምታውቀው። ቃል አስቀድሞ ስለነበረ ስግው ቃል እርሱ የፈጠረው ነው። ማንኛውም ፍጡር በእርሱ የተፈጠረ እና ለእሱ የተፈጠረ ስለሆነ።
እሺ ጥሩ። እሺ ማርያም ኢየሱስ ሳይወልድ ማን ነው ማርያምን የፈጠረ?
ማርያምንም የፈጠራት ቃል ነው። ክርስቶስ ከስጋ ከሷ
ክርስቶስ ነው የፈጠረው።
ያ ከስጋ ከሷ ተወለደ። አስቀድሞ ግን በስጋ ከመወለዱ በፊት ቃል ነበረ። ያ ቃል ደግሞ ሁሉን የፈጠረ፣ ሁሉን ካለመኖር ወደ መኖር ያመጣ ነው። ስለዚህ ቃል
ቃሉ የማን ነው? ቃሉ የማን ነው?
ቃሉ የማን ነው ሳይሆን ቃል ነበር። ቃል አካላዊ ነው። ያ አካላዊ ቃል ደግሞ ፍጥረትን ሁሉ የፈጠረ ነው። ዮሐንስ ወንጌል ላይ፣ ቆይ ቆይ አዳምጥ፣ ቆይ አዳምጥ። ዮሐንስ ወንጌል ላይ ስታነብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። So ቃል ራሱ ምንድነው? እግዚአብሔር ነው። ያ ቃል ደግሞ ቁጥር 3 ላይ፣ ዮሐንስ 1 ቁጥር 3 ላይ ክፈትለት ክርስቲያን ከቻልክ፣ ሁሉ በእርሱ ሆነ ይላል። ሁሉ በማ? በእርሱ ሆነ። በማ? በቃል። ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል። ስለዚህ ከሆነ ሁሉ ያለ ቃል የሆነ አንድ የለም። ሁሉም በማን የሆነው ማለት ነው? በቃል። ስለዚህ ሁሉ በቃል ከሆነ፣ የሆነ ሁሉ በቃል ከሆነ፣ ከሆነ ውስጥ ደግሞ አንድ እንኳን ያለ ቃል የሆነ ከሌለ፣ ስለዚህ ሁሉ የተፈጠረው በማን ነው? በቃል። በቃል ከሆነ ደግሞ ይሄ ቃል መጨረሻ ላይ ቁጥር 14 ላይ ሄደህ ስታነበው ቃልም ስጋ ሆነ ጸጋና እውነትም ተሞልቶ በእኛ አደረ ይላል። ስለዚህ ቃል ሁሉን ከፈጠረ፣ ሁሉን ካስገኘ በኋላ፣ ነቢያትን ሲልክ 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 ከቆየ በኋላ መጨረሻ ላይ ቃል በስጋ ተገለጠ። ስጋን ተዋሃደና መለኮት ይኸውልህ ቁጥር 14 ላይ ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ቁጥር 3 ላይ ካለ በኋላ ሁሉ በእርሱ ሆነ ካለ በኋላ ከሆነውም አንዳች ስንኳ ያለ እርሱ አልነበረም ካለ በኋላ ቁጥር 10 ላይ በዓለም ነበረ ካለ በኋላ ቁጥር 14 ላይ ቃልም ስጋ ሆነ ይላል ማለት ነው። ሆነ የሚባለው አስቀድሞ ስለነበረ ነው። እናንተ ጋር ደግሞ ሱረቱ ኒሳ አኒሳ ቁጥር 171 ላይ
በእኛ ተው፣ በእኛ ተው።
ወደ መርየም የጣላት የቃሉና መንፈሱ ይለዋል። ተጣለ ከተባለ ከመጣሉ በፊት ነበረ ማለት ነው። እኛ ጋር ደግሞ ምን ይላል? ቃል ስጋ ሆነ፣ መሆን ነው። Okay፣ ሆነ፣ ተለወጠ፣ ተቀየረ እንዳትል ደግሞ ጸጋና እውነትም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብሩን የሆነውን ክብሩን አየን። ስለዚህ ይሄ ቃል አስቀድሞ የነበር ነበረ። ይሄ ቃል ሁሉን የፈጠረ ነበረ። ስለዚህ ማርያምም የተፈጠረችው በዚሁ ቃል ነው። በቃል ነው የተፈጠረችው። ቃል ደግሞ የሁሉ አስገኚ ነበረ። ቃል ደግሞ እግዚአብሔር ነበረ። ስለዚህ ቃል ግን በስጋ ተገለጠ፣ በስጋ ተወለደ። በስጋ ሲገለጥ፣ በስጋ ሲወለድ ምን ተባለ? ስግው ቃል ኢየሱስ ክርስቶስ ተባለ። ዘመን ማይቆጠርለት እሱ ዘመን ተቆጠረለትና ማርያም ወለደችው ተባለ። ከማርያም በኋላ ተባለ። ለምን? በስጋ ሲገለጥ ከእሷ በኋላ ተወለደ ተባለ። እርሱ ግን ከእርሷ በፊት የነበረ ነው። ዮሐንስ 1 ላይ ወደ 20 ምናምን በኋላ እንትና ዮሐንስ እንደሚናገረው እንኳን ከኔ በኋላ የሚመጣ ከኔ በፊት ነበር ብሎ ይመሰክርለታል ማለት ነው። ከኔ በኋላ ይመጣል አለ። ክርስቶስ የሚወለደው በስጋ ከዮሐንስ በኋላ ነው። ከእኔ በፊት ነበር አለ። እንደ ቃልነቱ እንደ መለኮትነቱ ከዮሐንስ በፊት ስለነበረ ሁለቱንም አካቶ ዮሐንስ ይናገረዋል ማለት ነው። ስለዚህ ከማርያም ተወለደ ስንል በስጋ ነው። ማርያምን ፈጠረ ስንል አስቀድሞ ቃል ፈጣሪ ሁሉን አስገኝ ስለሆነ ነው። እና ግልጽ ነው brother ወንድማችን።
በቃ እፎይ በቃ master በቃ።
በቃ በቃ።
እኔ የተረዳሁት ነገር ልንገርሽ።
እሺ።
እሺ፣ ቃሉ እግዚአብሔር ነው።
ቃሉ እግዚአብሔር ነው።
አዎ፣ የአብ ቃል ነው።
የአብ የባህሪ ቃሉ ነው።
እሺ፣ በቃ የአብ ቃል ብሎ
የአብ የባህሪ ቃሉ ነው። ቆይ ቆይ፣ የአብ የባህሪ ቃሉ ነው። ያ የአብ ልጁ ነው።
የአብ ልጅ ነው።
ያ።
እግዚአብሔር ማን ነው? ኢየሱስ የእግዚአብሔር ልጅ ነው።
አዎ፣ በሚገባ አንተ የሕያው የእግዚአብሔር ልጅ ነህ ይለዋል። እንትና ጴጥሮስ ሰውን ልጅ ማን ይሉታል ብሎ ሲጠይቅ ክርስቶስ አንዳንዶቹ ከነቢያት አንዱ ነህ፣ አንዳንዶቹ ከኤልያስ ነህ ይሉሃል፣ እናንተ ማን ትሉኛላችሁ ሲላቸው አንተ የሕያው የእግዚአብሔር ልጅ ነህ። ማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር፣ sorry፣ 16 ሲሆን 13 ጀምሮ ስታነበው እስከ 20 አካባቢ ብታነበው ታሪኩን ታገኘዋለህ። እንደገናም ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 63 አካባቢ ጀምሮ ብታነበው ከአንተ ወዴት እንሄዳለን? አንተ የሕያው እግዚአብሔር ቃል፣ አንተ ሕይወት እንጀራ አለ ምናምን ብሎ የሚቀጥለው ላይ እዛም ያመጣዋል I think እና
እሺ እፎይ፣ በእናንተ ነው የምሄድልህ።
እሺ።
በቁርአን አልሄድልም። ለምን በቁርአን ከሄድኩልህ እኔ ዋሻለሁ ልትለኝ ትችላለህ።
ችግር የለውም፣ ችግር የለውም። በሁለቱም ሂድ። ስለ ደከመኝም አሁን እኔ 6 ሰዓት ሊሆን ነው። እንጨርስ። አንድ እንትን በልና በጣም ደክሞኛል።
እዛ ያደነባበረኝ ነገር ልንገርህ።
እሺ።
አሁን ምሳሌ የአንተ ልጅ እድሜ እና የአንተ እድሜ እኩል ሊሆን አይችልም።
አይችልም።
ስለዚህ እንደዛ ኢየሱስ እግዚአብሔር ሆኖ እንደገና እግዚአብሔር ልጅ ለመሆን ይከብዳል በጣም። ለምን?
በሰውዬ
ነው ታዲያ?
እሺ መልካም። እንዴት ነው እሱ እግዚአብሔር ሆኖ የእግዚአብሔር ልጅ እንዴት ይሆናል? መልካም።
አዎ።
አንተ ከአንተ ቃልህ ከቃልህና ከአንተ አካልህ ማንኛው ነው የሚቀድመው? ማንኛው ይቀድማል?
ምን ምን?
ከአንተና ከአንተ ሰውነት ከ body ህና ከቃልህ ማንኛው ይቀድማል?
ቃሉ የማን ነው? የእግዚአብሔር አይደለም?
እኮ ከአንተ ቃል ከሆነ አንተ ላይ የጠየቅኩህ ከአንተ ቃልና ከአንተ ከእጅህ ማን ይቀድማል? ወይንም ከልብህና ከቃልህ ማን ይቀድማል? ከአንተ ልብና ከቃልህ No, የጠየቅኩህ
አሁን አንተ እኔ ቃሉ እኔ ነው የነገረው። ምሳሌ ቃሉ ያንተ ነው በል። ቃሉ ያንተ ነው በል።
ያ ያንተ ነው። እሺ።
ያነስ ያንተ ነው በል። እሺ።
እሺ ቀጥል።
ቃሉ ያልክ እኔ ልሁን ማለት ነው። ሐሰን እንድሁን ነው ያልክ አይደል?
እኮ ከአንተ ቃልና እሺ፣ በቀላሉ ልጠይቅህ። ቁርአን ያላህ ቃል ነው አይደለ?
የቀደመ አሁን አዩ አሁን
በደንብ ላስረዳ። አይ ቁርአን ያላህ ቃል ነው። ቁርአን ያላህ ቃል ነው ብላችሁ ነው የምታምኑት አይደለ? Okay። ቁርአን ደግሞ ፍጡር አይደለም አይደለ?
ቁርአን እሱ ነው በቃ ለነቢያቶች ያወረደ እንኳን ለኢሳ እንዴት እንዳወረደ ልንገርህ።
ፍጡር ነው ፍጡር አይደለም? ቆይ ቆይ፣ ቁርአን ያላህ ቃል ነው።
ማርያም ሲሰደብ
ተስማማ። Listen, listen, listen። ቁርአን ያላህ ቃል ነው።
የአላህ ቃል ነው። የአላህ ቃል ነው።
Okay፣ ፍጡር ነው ፍጡር አይደለም? ቁርአን ቃሉ
አወርደዋል እንጂ ለነቢያቶች ማወረድ መፍጠር አሁን
ችግር የለውም። ማውረድ ችግር የለውም። ቁርአን አሁን ለምሳሌ ያላህ ቃሉ ልብ በል እሺ፣ ተወው እሺ፣ ቁርአንም ብዙም አላስጨንቅህ። ቃሉ ፍጡር ነው? ያላህ ቃል ፍጡር ነው?
እ?
ያላህ ቃሉ ፍጡር ነው ወይ?
አሁን እሱ የፈጠረው ነገር ህይወት የሚሰጠው ነገር ከዛ ፍጡር ነው የሚባለው እንጂ ያወርድ ማለት ነው።
No. ለምን ፈጠረ? የፈጠረውን አይደለም ያልኩህ እኔ። ያንተ ቃል አለ። ያንተ ቃል ፍጡር ነው። ጅማሬ ያለው፣ መነሻ ያለው፣ መድረሻ ያለው።
የኔ አሁን የኔ ምሳሌ የኔ ምሳሌ ማለት ነው የኔ ቃል
ያንተ ፍጡር ነው። ቆይ ቆይ Look, የኔና አንተ የለው ምንም ማድረግ ማይችል ድምፀት ብቻ አፋችንን በማንቀሳቀስ የምንፈጥረው ቃል ነው። ያላህ ቃል ግን እንደዛ አይደለም። መፍጠር የሚችል ነው። ሁን ሲል ማድረግ የሚችል ነው። ተፈጠር ሲል መፍጠር የሚችል፣ ግደል እንትን ሲል ማድረግ የሚችል ነው። ብቻ የእሱ ቃል አይደለ?
እሺ።
So ያ የአላህ ቃል፣ ልብ በል፣ የአላህ ቃል የተባለው ፍጡር ነው ወይ? የአላህ ቃሉ?
የአላህ ቃሉ አዎ፣ በቃ እሱ ለነቢያቶች ሲያወርድ ማለት ነው።
አዎ፣ ልብ በለው፣ የአላህ ቃል ፍጡር ነው ካልከኝ አላህ ቃሉን ከመፍጠሩ በፊት ዲዳ ነው የሚል ያመጣብሃል። Which is እሱ ፍጡር አይደለም። ቃሉ ደግሞ ፍጡር ከሆነ ስለዚህ አላህ ቃል ያልነበረው ሰዓት ነበር ማለት ነው። ቃሉን ከመፍጠሩ በፊት ቃል አልባ ነው። ቃል አልባ ከሆነ ደግሞ ዲዳ ነው ማለት ነው። ዲዳ ታውቃለህ?
አሁን የማርያም እንትና ማለት ነው የማርያም ሱራ ማለት ነው።
ስለዚህ ወደኛ ልመልስልህ። እሺ ወደኛ ልመልስልህ። ብዙም እናንተ ላይ maybe ገብቶሃል ወይንም እንትን ብለሃል። አላስጨነቀህና ወደኛ ስመልስልህ እኛ ቃል ስንል look የአብ ቃል ብትልም የባህሪ ቃሉ ለአብ የባህሪ ቃሉ ወይንም ደግሞ የባህሪ ልጁ፣ አብ ደግሞ ለወልድ የባህሪ አባቱ ነው። ስለዚህ አለ ቃሉ ፈጣሪ ኖረ ብለን አናምንም እኛ። ቃሉ ደግሞ አካላዊ ነው ብለን እናምናለን። አካላዊ ነው ስንል ደግሞ መፍጠር ማድረግ የሚችል ነው። አንዱ በአንዱ ህልው ናቸው ወይ ከሆነ ጥያቄ፣ አዎ አንዱ በአንዱ ህልው ናቸው። አንዱ ለአንዱ ያለው አላቸው ወይ? አዎ አላቸው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 9 እና 11 ድረስ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ይመስለኛል፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 10 ላይ እነኚህ ያልኩህን ቃላቶች፣ እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ አንዱ ለአንዱ ያለው አንዱ በአንዱ ህልው እንደሆነ አንድ እንደሆኑ በዚህም ያመጣዋል ማለት ነው። ስለዚህ ይገናዘባሉ። አዎ ይገናዘባሉ። ስለዚህ ፈጣሪ ያለ ቃሉ የኖረበት የለም። ቃሉን ነው ልብ በል። እኛ አላህ ቃል አለው ብለህ ታምናለህ። አላህ ቃሉ ደግሞ ቁርአን ነው ብለህ ታምናለህ። ቁርአን ያላህ ቃል ነው ባህሪ ነው ብለህ ታምናለህ። እኛ ደግሞ ቃሉ ልጁ ነው ብለን እናምናለን። እናንተ ቁርአን ነው ስትሉ እኛ ደግሞ ልጁ ነው፣ ቃሉን ልጅ ብለን ጠራን። እናንተ ደግሞ ቁርአን ብላችሁ ጠራችሁ። እናንተ በወረቀት ላይ ያላህ ቃል ተገለጠ ብላችሁ አመናችሁ። እኛ ደግሞ የፈጣሪ ቃል በስጋ ተገለጠ ብለን አመንን። ስለዚህ እናንተ በወረቀት ቁርአን ፍጡር አይደለም፣ በቂያማ ቀን ግን የሰው ገጽ ይዞ ሽማግሌ ሆኖ የገረጣ ሆኖ ቁርአን ገና ይመጣል ብላችሁ ታምናላችሁ። እኛ ደግሞ ከቅድስት ማርያም ስጋና ደምን የተካፈለው ቃሉ ያንን ስጋና ደም እንኳን ፈጥሮ እሷንም ፈጥሯት በስጋ ተገለጠ። ያ በተገለጠበት ስጋ ውስጥ ደግሞ የመለኮት ሙላት አለ። እርሱ ደግሞ ፈጣሪ ነበረ፣ ሁሉን የፈጠረ ነው። በስጋ የተገለጠው ሕያው አምላክ ነው። እሱም ክርስቶስ ኢየሱስ ነው። የአብ ልጅ ነው፣ ወልድ ነው፣ ስግው ቃል ነው ብለን እናምናለን።
እሺ ጥሩ። ጥሩ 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 ማስተር። አሁን ከዛ አሁን በነገርከው ነገር ማለት ነው፣ አንተ የነገርከኝ ነገር ማለት ነው።
እሺ።
አሁን ምሳሌ አብ አልተወለደም።
እሺ።
ኢየሱስ ግን ተወልዷል አይደል?
እሺ። አዎ።
ኢየሱስም እግዚአብሔር ነው፣ አብም እግዚአብሔር ነው አይደል? በቃሉ ማለት ነው። በቃሉ እግዚአብሔር ነው እሱ በቃ።
እሺ። በቃሉ
አቡ አልተወለደም።
አቡ እሺ።
ኢየሱስ ተወልዷል። በቃ ስንመጣ ደግሞ በቃ የተወለደ እግዚአብሔር አለ፣ ያልተወለደ ያለን ማለት ነው አይደል?
ማን አለ የተወለደ ያልተወለደ? ስለምንድን ነው መወለድ? ስለምንድን ነው የሚወራው? ቆይ።
አቡ እግዚአብሔር አይደል? እግዚአብሔር ነው እግዚአብሔር አይደለም? አብ የሚል ቃል እግዚአብሔር ነው እግዚአብሔር አይደለም?
መልካም፣ እሺ አዳም። ስለዚህ እኛ ስለመወለድ ስናወራ ስለ አካል ነው የምናወራው። በመለኮት ደግሞ ነጥለን አናወራ። እኛ ሶስት እግዚአብሔሮች አሉ ብለን ስለማናምን ስለ መለኮት ስናወራ አንድ መለኮት አለ ብለን ነው የምናወራው። ስለ አካል ስናወራ ብቻ ነው። መወለድ ደግሞ የሚመጣው ስለ አካል ስለሆነ፣ ምክንያቱም አባት ልጅ ብለን የምናወራው ስለ አካላት ስለሆነ ማለት ነው። ስለ አካል ስናወራ አዎ በተለየ አካሉ ቃል ስጋ ሆኗል ብለን እናምናለን። ቃል እግዚአብሔር ነው ወይ ከሆነ ጥያቄ፣ አዎ እግዚአብሔር ነው። በተለየ አካሉ የተወለደው ግን ማን ነው? በተለየ አካሉ የተወለደው ማን ነው? ወንድማችን ሀሰን።
በምን ምን ንገረኝ እስኪ።
በተለየ አካል ማን ነው የተወለደው?
ኢየሱስ እግዚአብሔር።
ቃል ያ በስጋ የተገለጠው።
ኢየሱስ እግዚአብሔር በል እስኪ።
አንተም አልከው እኮ ነው።
የተወለደው ማለት
አንተም አልከው እኮ ቃል።
በአካል የተወለደው ኢየሱስ እግዚአብሔር አይደለም?
አዎ፣ ኢየሱስ እግዚአብሔር ነው። እሱ ማመንህ ጥሩ ነው። እግዚአብሔር ቆይ ምንድን ነው እግዚአብሔር ማለት ምን ማለት ነው?
እግዚአብሔር ምን ማለት ነው? አሁን ኢየሱስ ብለኛላ። እሺ አቡ እንደገና ምን ይሆናል?
ምን ማለት ነው? ምን ማለት ነው? ቅድም አሁን የተወለደ ያልተወለደ የምትለዋን እዛችኛዋ ቤት የምትጮኸው ድምፀትን ስለሰማሃት እሷን ልጠይቅ ስላልከ ነው። የተወለደ አምላክ ያልተወለደ መለኮት ምናምን የምትል ስላለኝ ማለት ነው። So
አሁን ምሳሌ ቃሉ የቀደመው አብ ነው።
ስለ ባህሪ ከአካል ተለይቶ ይወለዳል አይወለድም ተብሎ አይወራም ሲጀመር። ምክንያቱም ባህሪ ያለ አካል አይቆምምና እሱን ስለማታውቁ ነው እናንተ ጋር አሁን ለምሳሌ ቁርአንን ያለ አካል ነው ትላላችሁ፣ ተስማማንላችሁ። ቃሉ ፍጡር አይደለም ብለን ተስማማን። ከዛ ባህሪውን አላችሁ። ባህሪ ያለ አካል ይቆማል ወይ ስትባሉ ምላሽ የላችሁም። ባህሪ ልብ በል ያለ አካል መቼም አይቆምም። Always የሚቆመው በአካል ነው ባህሪ። ያንን ስለማለዩ ነው። ስለዚህ እናንተ የእናንተን delusion ቅዠቶች ምን እኛ ጋር ታመጡና ባህሪ የተወለደ አለ ያልተወለደ ባህሪ አለ ብላችሁ ትጠይቃላችሁ። እሱ የእናንተ ቅዠት ነው። መወለድ የሚጠየቀው ለማን ነው አልኩ። ቆይ መወለድ ለማን ነው የሚነገረው? ለአካል እንጂ ለባህሪ አይደለም። እናንተ አካልን ከባህሪ ትነጥሉና እንደዚህ የተወለደ አለ ያልተወለደ አለ ትላላችሁ። እሱ ይሄ ቅዠት እናንተ ጋር ነው ችግር የሚያመጣባችሁ። ያለ አካል ነው ካላችሁም በኋላ okay ፍጡር አይደለም ካላችሁን ባህሪ ያለ አካል ይቆማል ብላችሁ ስትጠየቁ ግን አታውቁትም። ለምሳሌ ብረት ጠንካራ ነው። Look፣ ብረት ጠንካራ ነው። ብረቱ በሌለበት ላይ ጥንካሬውን እጃችሁን እንደዚህ ጨብጣችሁ ይሄ ብረት ጠንካራ ነው ጠንካራ አይደለም ማለት ትችላላችሁ? ልታወሩለት ትችሉ ይሆናል እንጂ ብረትን በእጃችሁ ሳትነኩት ጠንካራ ነው አይደለም ማለት ግን አትችሉም። እንዲሁ ማውራት ግን ትችላላችሁ፣ ብረት ጠንካራ ነው ብላችሁ። አይ ጥንካሬውን ይዤዋለሁ ብረቱ ግን እዛ ነው ማለት አትችሉም። Look፣ ጥንካሬው ባህሪው ነው የብረቱ። ብረቱ ራሱ ግን አካሉ ነው። አካሉ በሌለበት ላይ ጥንካሬውን ልትይዙት አትችሉም። አካሉ በሌለበት ላይ ባህሪው ሊያዝ አይችልም።
ባህሪው ሊኖር አይችልም ወይንም ሊቆም አይችልም። ሙስሊሞች ምንድን ነው የሚሉን ግን አካሉ በሌለበት ባህሪው አለ ይሉናል። ባህሪ I mean አካል የሌለው ባህሪ ስለማይኖር ስህተት ነው። አላህ እዚህ የለም፣ ባህሪው ግን ይኸውና ይሉናል። ቃሉ ነው ይኸው ፍጡር አይደለም። አካሉ ግን ነው ከአርሽ በላይ ነው። ይሄ የእናንተ ቅዠት ነው፣ እኛ ጋር አይመለከተንም ይሄ። ስለዚህ አካል የተነጠለ ባህሪ ስለሌለ ማለት ነው። ስለዚህ እንደዚህ ይሆናል እንደዚህ ያልሆነ ያለ ስትሉ እሱ የእናንተ ቅዠት ይሆናል። ግን ከፍ ያሉት ቢመጡና
እፎይ በቁርአን ምንም አልሄድኩለትም። በቁርአን ስለ ቁርአን ምንም አልጠራሁትለትም።
አይ፣ ለአንተ አይደለም ይህን ምላሽ የሰጠሁት፣ አንድም ይህን ምላሽ የሰጠሁት ለአንተ ሳይሆን ከስርም ለሚያደምጡ እንደዚህ አይነት lame የሆነ ጥያቄ የሚጠይቁ ስላሉ እነሱ እንዲያስቡት ነው። ለምሳሌ እነሱ ጋር እንደዚህ ብለን ብንጠይቃቸው ምላሻቸው ምን እንደሚሆን ላስታውልህ። አላህ እግሩን ገሃነም ላይ ያደርጋል። ሁለቱንም እግሩን ነው የሚያደርገው፣ አንድ እግሩን አላሁ አለም። ስለዚህ አንድ እግሩን ከሆነ ገሃነም ላይ የሚረግጠው እግር አለው፣ ገሃነም ላይ የማይረግጠው እግር አለው። Okay። ስለዚህ ገሃነም የሚያስገባው ፍጡር ውስጥ የሚከተው እግር አለው፣ ፍጡር ውስጥ የማይከተው እግር አለው። Literal እግር ስላለው ማለት ነው። ከሌሊቱ 9 ሰዓት ላይ አላህ ወደ አርሽ ይገባል። ሙሉ አካሉ ነው ፍጡር ውስጥ የሚገባው። Which is ቆይ፣ የተወለደ ስትል ፍጡር ውስጥ የገባ እያላችሁ ስለሆነ ማለት ነው ታሳቢ የምታደርጉት። ሙሉ አካሉ ነው ፍጡር ውስጥ የገባው፣ ግማሽ አካሉ ነው ፍጡር ውስጥ የገባው። መቼም የማትመልሱት ጥያቄ። እኛ ግን እናብራራለን። መቼም አነኩት። መቼም ብንጠይቃችሁ እንደዚህ ማትመልሱት እንደሆነ ስለምናውቅ ማለት ነው። Anyways ቀጥል እንትና ሀሰን።
እፎይ።
እሺ።
እፎይ፣ አሁን ማለት ነው
እሺ።
ተስማምተናል።
ተስማምተናል። ደክሞኛል። አሁን እያደከምከኝ ነው።
አዎ፣ አሁን ያንተ ስም እፎይ ነው፣ የኔ ሐሰን።
እሺ።
በቃ ቃሉ የአብ ነው ለሐሰን ብሎ ቃሉ የማን ነው? የአብ ነው። አሁን ምሳሌ በቃ ምሳሌ የመጣውልህ በአንተ ስም ነው።
ምንድን ነው እያልከኝ ያለው?
ቃሉ አብ ማለት ነው። አቡ ቃሉ ሲል ማለት ነው ኢየሱስ የወለደበት ቃል ማለት ነው።
አ አ አ
አብ።
ኢየሱስ የወለደበት።
ቃሉ የማን ነው? የአብ ነው። ኢየሱስ የተወለደበት።
Okay፣ የአብ የባህሪ ቃሉ ብለን ልንል እንችላለን። ቆይ፣ ያ ስል ግን ዝርው ቃል እያልን አይደለም፣ አካላዊ ቃል ነው። አንዱ በአንዱ ስለሚገናዘቡ ነው እንደዛ የምንለው ብያለሁኝ።
እሺ በቃ በዛ ላይ ያው እዛ ላይ አልተስማማንም።
አንተ ቃልን ሁሴን እንደዚህ አድርገህ ስላሰብክ እኮ ነው አንተ።
እዚህ ላይ ልጠይቅሽ። እሺ ቆይ ቆይ፣ አሁን ሽተው በቃ አሁን አብና ኢየሱስ ክርስቶስ አልተስማማንም፣ እዛ አልተስማማንም።
አንተ እንደዚህ አድርገህ እኮ ስለተረዳህ ነው ያንተን ቃል ከአንተ
ታስረዳኝ ነዋ።
እኮ አንተ literally የዝርው ቃል አድርገህ ከአንተ ውስጥ የሚወጣውን አድርገህ ስላሰብከው ነው።
አሁን እኔ የምልህ መጽሐፍ ቅዱስ ውስጥ ማለት ነው።
እሺ።
አብ የሚል ቃል የለም? አለ።
አለ።
አብ የሚል ቃል አለ። አብ የሚል ቃል እሺ።
እሺ፣ ምንድን ነው ጥያቄ? እሱ ላይ አብ የሚል ቃል መኖሩ።
ወልድ መንፈስ ቅዱስ ሚል አለ? ሚል የለም። ሚል እንደዛ መጽሐፍ ቅዱስ ውስጥ አብ ወልድ መንፈስ ቅዱስ የለማ።
ባይኖርስ ምን ችግር አለው?
እሺ ባይኖር ታዲያ እንዴት ነው ታዲያ? አሁን ኢየሱስ የእግዚአብሔር ልጅ ነው አይደል የምለው?
Okay፣ ቢኖርስ ምላሽ ይሆናል ቢኖርህ?
አሁን እዛ ነው ታዲያ። አሁን ያንተ ልጅ እድሜና ያንተ እድሜ አላገናኝም ነው ያልኩ፣ በዚህ በቀላሉ ማለት ነው።
ምንድን ነው እያልከኝ ያለው? ባይኖር አልከኝ። እሺ ባይኖር ምን ይሁን አልኩ። ቢኖርስ ምንድን ነው ማለት ጥያቄ ምንድን ነው?
ኢየሱስ የእግዚአብሔር ልጅ ሆኖ እግዚአብሔር ሊሆን አይችልም ነው ያልኩ።
Okay፣ ሱረቱ ዙሩፍ ላይ 81ኛዋ ላይ አላህ ልጅ ቢኖረው ገዢ ነው የሚሆነው ይላል፣ ፍጡር አይሆንም ይላል። ስለዚህ
አሁን ቁርአን ላይ አትግባ፣ ቁርአን ላይ አትግባ፣ ቁርአን ላይ አትግባ፣
አላህ አላህ ተሳስቶ ነው።
ቁርአን ላይ አትግባ። ምን ላይ ነው?
ሱረቱ ዙሩፍ።
ሱረቱ ዙሩፍ።
Yeah.
ሱረቱ ዙሩፍ።
Yeah.
ዙሩፍ ማለት የሚል ነገር ደሃ ነው። እስቲ በዛ ላይ ውሰዶ እስቲ። ዙሩፍ የሚል ነገር በአረበኛ ደሃ ማለት ነው። ድሃነት ሲይዝ ዙሩፍ ይባላል በአረበኛ።
እና አንድነት እንዴት ነው? አልነካህም?
አሁን በቃ።
እኔስ ልብ በል ወንድማችን፣ ቆይ አዳምጥ። እሺ።
እሺ።
አዳምጥ። አንተ ተረታ by the way ገብቶሃል፣ አትዋሽ። ሀሰን ገብቶሃል። Look፣ እኛ ቃል ያ ከአብ የሚወጣ ነው። የአብ የባህሪ ቃልም ይባላል፣ የአብ የባህሪ ልጅም ይባላል። አብ ለቃል የባህሪ አባቱ፣ ወልድ ከእሱ እንደመገኘቱ ከሆድ ወለድከኝ እንደማለቱ ወልድ ለወልድ አብ የባህሪ አባቱ ነው ብለን እናምናለን። ያ ግን ማለት ፍጡር ነው ማለት አይደለም። ተተወለደ ፍጡር አይባልም ወንድማችን። በዘመናት ከተበላለጠ ደግሞ ፍጡር ይባላል። ምክንያቱም የወለድከው የተወለደ አካል መልሶ ፈጠረው ተብሎ አይነገርለትም። ወለደው ፈጠረው አይባልም። አንተ አባትህ ወለደህ እንጂ አልፈጠረህም። ከወለደ ፈጠረህ አይባልም። ወለደህ ከተባለ ፈጠረህ አይባልም። በሰውኛ አንተ ስላሰብከው ዘመን እንቀዳደማለን። ያ እሱ በሰውኛ ነው። እኛ ደግሞ ከፈጣሪ አንጻር ነው እያወራን ያለ ነው። ከፈጣሪ አንጻር ስናወራ ደግሞ የሰውን እሳቤ ታቆማለህ ማለት ነው። ለምን እንደ ሰው እሳቤ ስታስብ፣ አዎ ያንተ አባት ከአንተ ይቀድማል። እኛ ግን እንደ የፈጣሪን እንትን እያወራን ስለሆነ ከዘመን ውጭ ከጊዜያት ውጭ ስለሆነ አንዱ በአንዱ ተገናዝበው የሚኖሩ ናቸው። በኩነት አስተምሮ ላይ እኛ ምን ብለን እናምናለን መሰለህ ሐሰን? ቃል፣ ልብ እና እስትንፋስ ብለን እናምናለን። እግዚአብሔር ሕያው ነው፣ ሕያው ነው ወይንም ደግሞ ሙት አይደለም፣ ህይወት የሌለው አይደለም ብለን እናምናለን። ህይወት አለው፣ የባህሪ ህይወት አለው። ያ የባህሪ ህይወቱን እስትንፋሱ ምን ብለን እናምናለን? መንፈስ ቅዱስ ብለን እናምናለን። ልብ በል፣ ህያውነቱን መንፈስ ቅዱስ ብለን እናምናለን። አንተ ህይወት አለህ፣ ልብ አለህ፣ ቃል አለህ። የእግዚአብሔርን ህያውነት ምን ብለን፣ ህያው የሆነበትን ምን ብለን እናምናለን? እስትንፋስ እግዚአብሔር ወይንም ደግሞ መንፈስ ቅዱስ ብለን እናምናለን። እግዚአብሔር ደግሞ ቃል አለው ብለን እናምናለን። Look፣ ህያው ባይሆን ሙት ነው። እኛ ደግሞ አምላካችን ሙት አይደለም፣ ህያው ነው። ስለዚህ ህያው የሆነበትን መንፈስ ቅዱስ አለን። እግዚአብሔር ደግሞ ቃል አለው ብለን እናምናለን። ቃሉ ደግሞ እንደኛ ፍጡር አይደለም። የሆነ ሰዓት የጀመረ አይደለም። ቃል የለውም፣ ፍጡር ነው። ቃሉ የሆነ ሰዓት ነው የተጀመረው፣ ከሱ የሚወጣ ስለሆነ የሆነ ሰዓት ነው የተገኘው ካልን ደግሞ ቃል ያልነበረው ሰዓት አለ። የሆነ ሰዓት ላይ ዲዳ የነበረ ከዛ የሆነ ሰዓት ላይ ቃል አገኘ የሚል ያመጣዋል። ፈጣሪያችን ከእንደዚህ አይነት ጉድለት የጠራ ነውና ቃሉ ፍጡር አይደለም። ፍጡር ደግሞ ፈጣሪ ላይ ሊደረብበትም አይችልም። በፍጡር አንደበትም እሱ ባህሪው አድርጎ እንትን ስለማይናገርበት ማለት ነው። ከዘመን አስቀድሞም ቃል ስለነበረው ማለት ነው። ያ ከዘመን አስቀድሞ ከነበር ደግሞ ፍጡር ሊሆን አይችልም ከእርሱ የሚወጣ ስለሆነ። ስለዚህ ቃሉን ልጅ ብለን እንጠራዋለን። ከሱ የተገኘ፣ ከሱ የሚወጣ፣ ከሱ የተካከለ፣ ከሱ ያልተለየ፣ አንዱ በአንዱ የሚገናዘብ ስለሆነ ቃል ብለን እንጠራለን። አባት አብ ወይንም ደግሞ ልብ ብለን ደግሞ አብን እንጠራለን። ለወልድ አባቱ ብለን እንጠራለን እና እንደዛ እናምናለን። ይሄ ቃል ግን መጨረሻ ላይ ከዘመን መጨረሻ ላይ በስጋ ተገልጧል ብለን ደግሞ እናምናለን እና ግልጽ ነው።
Thank you እፎይ፣ ቃለ ሕይወት ያሰማልን። ሀሰን፣ አሁን እንዳይምታታብህ አሁን ያዳመጥከው specially መጨረሻ ላይ በጣም ግልጽ አድርጎ ስለነገረህ በደንብ አብላለው። ጥያቄ ካለ በውስጥ መጠየቅ ትችላለህ፣ በውስጥ እንመልስልሃለን። አሁን በደንብ የተረዳህ ይመስለኛል። I think እስካሁንም የተናገረው ነገር ግልጽ ስለነበር አውቀኸዋል። ያው እንግዲህ ለምን እንደሆነ አላውቅም፣ ብቻ thank you፣ ቃለ ሕይወት ያሰማልን እፎይ፣ እና ይበቃንስ።
እኔም ደክሞኛል።
ሁላችሁም።
ዶክተር መድኃኒት መርፌ ሊወጋ ነው የመጣው።
ቆይ ቆይ። እንዴ ዛሬ እኮ እፎዬ ልዩ ቀን ነው፣ አታውቅም እንዴ?
ምን አለ መውሊድ ዛሬ ነው እንዴ?
ኡመር የተገደለበት ቀን እኮ ነው።
ነው እንዴ?
ዛሬ እኮ ኡመር የተገደለበት ቀን ነው። እኛ የምንደሰትበት ቀን ነው። ዛሬ የበላሁትን ኬክ ብነግርህ።
ኡመር ዛሬ ነው የተገደለው?
ኡመር ዛሬ ነው የተገደለው። አቡ ሉዕሉ አናህ ወንድ የሚባል የተቀደሰ ሰውዬ መጥቶ ኡመርን ቦቅ ቦቅ አደረገለት ሆዱን።
ሆዱን ነው የወጋው አይደል?
ሆዱን በደንብ አድርጎ ነው የወጋው። በጣም ነው ደስ ያለኝ እኔ።
ኡመር የት ነው የተቀበረው?
ዑመር ከነቢዩ ጎን አይሻ እኮ ሰርቃ ነው ቦታውን። እንዴት መሰለህ እፎይ፣ አሁን ነብዩ ለሁሉም ሴቶች ለሁሉም ሚስቶቻቸው ምን አድርገዋል መሰለ? በፍትህ አከፋፍለዋል። ከዛ ግን እንደዚህ ብለው ግን ትንቢት ተናግረዋል። ከሚስቶቼ አንዷ የኔን ትእዛዝ ትጥስና አባቷን ትቀብራለች አሉ። አባቷና ወንድሟን፣ አባቷና አጎቷን፣ አባቷና ዑመርን ምንድን ያደረገችው? ቀስ አድርጋ ይሄ መሬት ስርሰራ ታውቃለህ አይደል? አይሻ መሰርሰርም ትችል ነበር። ለዛ እየሰረሰረች እየሰረሰረች ነው።
ግን ሶስት ሰው መቃብር ነው የአንድ ቤት ውስጥ ተቀብሮ
አይሻ ትሰረስር ነበር።
መቃብር ቤታችሁ ውስጥ ሰው አትቅበሩ ብሎ ነበር ነብዩ።
አይሻ አትቅበሩ ዑመርና አቡበክርን ከኔ ጋር ብሏል። ሁለተኛ እኮ አቡበክር እንደዚህ ብሏል። ምን አለ ምን አለ እኔ ሰገራ በሆንኩኝ አለ። ዑመርም እንደዛው ሰው አቡበከር እንደዚህ አለ፣ ሰዎች አርደውኝ አለ። ከዛ በጎኜ አርደውኝ ካረዱኝ በኋላ ደግሞ ተጠብሼ ሰገራ ሆኜ ሽንት ቤት ውስጥ ብቀመጣል።
Okay፣ በዚህ ዙሪያ by the way እንገባበታለን ወደፊት። ነቢያት እንትኖቹ ሰሃባዎቹ እርስ በርሳቸው ነው ተራርደው ያለቁት። አብዛኞቹ እንደዛ ነው። እነ ዑመር አሊን የሚጠሉት ከሱ ከዑመር ጋር፣ I mean ከኡስማን ጋር በተያያዘ ነው አይደል? አሊ የሚጠሉት እሱ ስላልተበቀለላቸው።
ለምንድን ነው የሚበቀልላቸው? አሚር አልሙእሚኒን ምን የእሱ ጉዳይ ምንድን ነው? አሁን እፎይ ምንድን ለምን መበቀል አልነበረበትም? የተቀደሰ ዓላማ ነው። አሚር አልሙእሚኒን እኮ ኡስማንን ረግሞታል። ስለዚህ ምንም መገደል የለበትም። ምንም መበቀል ግዴታ
አሊም እናንተ ብትደግፉትም አሊም ደግሞ በአሰቃቂ ሁኔታ ነው የተገደለው እኮ። ሸቦላ መርዝ ነክረው ነው አይደለ ጭንቅላቱን የቆረጡት።
እሱ እንዴት መሰለ አሁን እፎይ የዋሃብያ ሃይማኖት እንደምታውቀው የእነ አቡበክር ሃይማኖት ፊት ለፊት ሆኖ አይዋጉህም። ምንድነው ስትጸልይ እንደዚህ አድርገው ነው ስትጸልይ እንደዚህ አድርገው ነው የጠበቁት። ሁለተኛ ነቢዩ ሙሐመድም ነግረዋቸዋል ለኢማም አሊ፣ ወንድሜ ሆይ አንተ የምትገደለው በሰይፍ ትገደላለህ፣ በዚህ ቀን ላይ ጺምህ ላይ ደምክ ይፈሳል እና ደግሞ የሰማይ ሰዎች አንተን ይቀበሉሃል በዛ ቀን አለ።
በየትኛው እንዳኛው አሁን በሱኒዎች ከዳኘ ነው እኮ አሊም እኮ ገነት አይገባም። ምክንያቱም ነብዩ ደግሞ መልሶ ምን ብሏል? ሁለት ሙስሊሞች ሴፍ አንስተው ከተገዳደሉ ሁለቱም ገሃነም ነው የሚገቡት ብሏል። አሊና አይሻ በተዋጉበት ላይ እኮ 10,000 ሙስሊም ነው ያገዳደሉት።
ይሄ አይሻዬ እኮ ይኸውልህ እናታችን አይሻ እኮ እንደምታውቃት ችግር አለባት እኮ እሳቸው እኮ እኔ ራሱ እኮ አናግሬያት ነበር።
ከአሊ ጋር በተያያዘ
ተይ ብያት ነበር እኮ አይሻን ተይ ብያት ነበር።
እነ ጣላ የሞቱት የዛን ለታ ነው።
ተይ ብያት ነበር አይሻ
ነብዩ ገነት ይገባሉ ያላቸው፣ ገነት ይገባሉ ያላቸው እኮ
መክሬያት ነበር።
ገነት ይገባሉ
አይሻ ሲጀመር እሷ ከገባች ማለት ነው። እውነቴን ነው የምልህ እኔ ለሰይጣን አማላጅ እሆንለታለሁ። ታያለህ፣ አይሻ ገነት ከገባች።
ገነት ይገባሉ ያላቸውን እንኳ ሊያስገድሏቸዋል። እንዴት ነው የምታደርገው ታዲያ እዛ ጋስ? ምክንያቱም እና አቡ ጣላ ራሱ የተገደሉት
ጠልሃና ዙበይር፣ ጠልሃም ዙበይርም የገሃነም ናቸው ሁለቱም።
እንዴ አዙበይር
ገሃነም የገሃነም ነው እሱም።
አዙበይር መሐመድ እኮ እንደዚህ ብሎለታል ቡኻሪና ሙስሊም ላይ።
እኛ ጋር እኛ እንቀበልም። ይሄ ቆሻሻ ነው። አንተ ይሄን ቅራቅንቦ አታንብብብኝ።
በጣም ነበር
እኛ ጋር ተቀባይነት የለውም። እኛ ጋር ተቀባይነት የለውም ወንድሜ። ዙበይር ሺአነቱን ክዶ ለአይሻ አግዟል። መጨረሻ ላይ ምን አድርጓል? ይሄ ተመሩድ ክህደት ፈጽሟል። ስለዚህ ወደ ጀሀነም ነው የሚገባው እሱም።
Anyways ግን ምንድነው እሱ ልብ በሉ፣ ሳባዎቹ ያስተላለፉት መረጃ ራሱ አሁን እንዴት ነው ሊታመን የሚችለው? አሁን አይሻና አሊ ጠብ ናቸው። ሐዲስ ያስተላለፉት ግን አይሻና አሊ ናቸው። አይሻ ብዙ አስተላልፋለ፣ አሊ ብዙ አስተላልፏል። አሁን ስለ አሊ አይሻ እንዴት መልካም ልታወራ ትችላለች? አሊስ ስለ አይሻ እንዴት መልካም ልታወራ ትችላለች?
ሲጀመር ይኸውልህ
አስቸጋሪ ነው።
አንደኛ አይሻ ይኸውልህ፣ ለዚህ ደግሞ መልሴ ደግሞ እንዴት መሰለ፣ አይሻ የምትጠላው ነገር ነበር። ከዛ መካከል አንዱ የአልይ ስም ሲጠራ አትወድም። ሳሂህ ሙስሊም ላይ ገብተህ መመልከት ትችላለህ። አሁን ገጹን ስለረሳሁት ነው። ገብተህ ተመልከት። አይሻ የአልይ ስም ሲጠራ አትወድም። ሁለተኛ ነብዩ ሙሐመድ እንደዚህ አሉት፣ አይሻ አንቺ ሴትዮ ባለጌ አትሁኚ ተይ፣ don't be rude ብለዋታል የሆነ ኪታብ ላይ። ገብተዋል።
አስቸጋሪ ነው።
አይሻ።
በዚህ ጉዳይ ላይ ስንገባ maybe invite እናደርጋለን። ለዛሬ ብቃን አይደለ? ሰዓቱ ሄዷል። ደህና ደሩ።
እንኳን አደረሰህ ግን በሉ። ለማንኛውም
እ?
እፎይ።
እ?
እንኳን አደረሰህ ግን በሉ። ለማንኛውም
ዑመር ስለተገደለ ሰው ተገድሎማ እኔ ደስ አልልም።
እንዴ? እንዴ እሱ
አሰምናል።
ያው መልሱ ስላልተመለሰም የኔም follow አድርግልሃለሁ፣ እፈልግሃለሁ።
እሺ፣ በውስጥ አውራኝ፣ Text አድርግልኝ መልስላለሁ። ደህና ደሩ።
እና እፎይ ሰላም ነህ? እንዴት ነህ?
አለ ነው፣ ሰላም ነኝ። ደህና ደሩ። በጣም ደክሞኛል አሁን።
እንግዲህ ያው ኬክ ነገ ኬክ አዘጋጅቼ እጠራችኋለሁ።
እኛ እፎይ በቃ
በቃ።
በቃ ትንሽ እንላለን ራፊዳ።